የምዕራብ ለንደኑ ክለብ ቼልሲ ከአርጀንቲናዊው አሰልጣኝ ሞሪዚዮ ፖቼቲኖ ጋር ከአንድ ዓመት ቆይታ በኋላ በጋራ ስምምነት ተለያይተዋል። አሰልጣኙ ለክለቡ ለሰጡት ግልጋሎት ምስጋናውን ያቀረበው ቼልሲ በመግለጫው በሚቀጥለው የአሰልጣኝነት ቆይታቸው መልካሙን ሁሉ እንደሚመኝላቸው ገልጿል እና ሞሪዚዮ ፖቼቲኖም በበኩሉ የዚህ ታላቅ ክለብ ታሪክ ተጋሪ እንድሆን እድሉ ስለተሰጠኝ አመሰግናለሁ እና ክለቡ አሁን አቋሙን ለማስቀጠል በጥሩ ሁኔታ ላይ ነው ሲል ሀሳቡን ተናግሯል። የማን ዩናይትዱ ተጫዋች ራሽፎርድ ከብሔራዊ ቡድን ስብስብ ውጪ መሆኑ ተገልጿል። የማን ዩናይትዱ የፊት መስመር ተጫዋች ማርከስ ራሽፎርድ በስብስቡ ውስጥ አለመካተቱ ሲገለጽ፣ ይሄ የ26 ዓመት የፊት መስመር ተጫዋች ማርከስ ራሽፎርድ በዘንድሮ የውድድር ዘመን በማንቸስተር ዩናይትድ ቤት ጥሩ የሚባል ዓመትን ማሳለፍ አልቻለም ነበረ። እናም ማርከስ ራሽፎርድ ለእንግሊዝ ብሔራዊ ቡድን 60 ጨዋታዎችን ማድረግ ሲችል 17 ግቦችንም ማስቆጠር ችሏል። የምዕራብ ለንደኑ ክለብ ቼልሲ የመስመር ተጫዋች የሆነው ቤን ቺልዌል የእንግሊዝ ብሔራዊ ቡድን ለአውሮፓ ዋንጫ ውድድር ጥሪ እንደማያቀርብለት ተገልጿል። በዘንድሮ የውድድር ዓመት በጉዳት ምክንያት ለክለቡ ብዙም ግልጋሎት መስጠት ሳይችል መቅረቱን ተከትሎ ነው እንግዲህ ጥሪ የማይቀርብለት። ታዲያ በእሱ አለመጠራትም ሳቢያ የክሪስታል ፓላሱ አማካይ አዳም ዋርተን እና የፊት መስመር ተጫዋች የሆነው ኤቤሬቺ ኤዜ ብሔራዊ ቡድኑ ጥሪ ሊያቀርብላቸው እንደሚችል ተገልጿል። የክሎፕ ሽኝት ብዙዎችን ትኩረት ስቦ እንደነበረ ታውቋል እና ይሄ የእንግሊዝ ፕሪሚየር ሊግ በተጠናቀቀበት ምሽት አብዛኞቹ የውድድሩ ተከታዮች ከሲቲ የዋንጫ ድል ስነ ስርዓት ይልቅ የጀርገን ክሎፕን ሽኝት ሲከታተሉ እንደነበረ ተገልጿል። 70% የሚሆኑት የውድድሩ የብሪቲሽ ቴሌቪዥን ተከታታዮች እሁድ ምሽት የአሰልጣኝ ጀርገን ክሎፕን የሽኝት ስነ ስርዓት ሲከታተሉ እንደነበረ ነው የተገለጸው። በተጨማሪም በማህበራዊ ሚዲያ ከ44% የሚሆኑ ተከታታዮች የአሰልጣኝ ጀርገን ክሎፕን ሽኝት ለመመልከት መምረጣቸውን ተዘግቧል። ጥሩ የውድድር ዓመትን ማሳለፍ የቻለው የሰሜን ለንደኑ ክለብ አርሰናል በተጠናቀቀው ዓመት የእንግሊዝ ፕሪሚየር ሊግ ውድድር ጨዋታዎቹ ብዙ ጊዜ የታዩለት ቀዳሚው ክለብ ሆኗል። ይህንንም ተከትሎ እንግዲህ አርሰናሎች ከሌሎች የእንግሊዝ ፕሪሚየር ሊግ ክለቦች የበለጠ የቲቪ መብት ክፍያን እንደሚያገኙ ተገልጿል። በዘንድሮ የውድድር ዓመት በሊጉ ሁለተኛ ደረጃን ይዞ በማጠናቀቁና በአውሮፓ ሻምፒዮንስ ሊግ ውድድር ሩብ ፍጻሜ በመድረሱ ምክንያት ወደ 253 ሚሊዮን ፓውንድ ገቢ እንደሚያገኝም ተገልጿል። ታዲያ አሁን ላይ በፋይናንሱ ረገድ እየጠነከረ የሚገኘው አርሰናል በቀጣዩ የዝውውር መስኮት አንዳንድ ተጫዋቾችን የሚቀላቅልበት እድልም እንዲሁ ጠንከር ያደርገዋል ወይም ይጨምራል ማለት ነውና የበለጠ በዝውውሩ ላይ ስማቸው ጎልቶ ልናየው ከምንችላቸው ቡድኖች ውስጥ አንዱ አርሰናል ሆኗል። ብራዚላዊ የማንቸስተር ሲቲ ግብ ጠባቂ ኤደርሰን በሚቀጥለው ክረምት የተጫዋቾች ዝውውር መስኮት ክለቡን ሊለቅ እንደሚችል ሲገለጽ፣ የሳውዲ አረቢያ ክለቦች አሁን ብራዚላዊውን ግብ ጠባቂ ኤደርሰንን ለማስፈረም ፍላጎት እንዳላቸው ተነግሯል። ተጫዋቹ ጥሩ የዝውውር ጥያቄዎች ከቀረቡለት በውድድር ዓመቱ መጨረሻ ላይ ለመመልከት ዝግጁ መሆኑ ተዘግቧል። የጀርመኑ ክለብ ሌፕዚግ የፊት መስመር ተጫዋች የሆነው ቤንጃሚን ሴስኮ በሳውዲ አረቢያ ክለቦች እየተፈለገ እንደሚገኝ ወኪሉ ሲገልጽ፣ ወኪሉ አያይዞም ተጫዋቹ አሁን ላይ ወደ ሳውዲ አረቢያ የመሄድ እቅድ እንደሌለው ገልጿል። እናም የፕሪሚየር ሊግና ሴሪያ ክለቦችም እዚህ ተጫዋች ላይ ፍላጎት አላቸው። የሰሜን ለንደኑ ክለብ አርሰናል በሚቀጥለው ክረምት ለማስፈረም በዝርዝሩ ውስጥ ከያዘው ወሳኝ አጥቂ መሃል አንዱ ቤንጃሚን ሴስኮ መሆኑ ይታወቃል። ለማንኛውም ቤንጃሚን ሴስኮ ወዴት እንደሚሄድ እስካሁን ባይወሰንም ግን ደግሞ በርካታ ያሉ ፈላጊዎች አሉት። ማን ዩናይትድ ፈላጊው ነው፣ አርሰናል ፈላጊው ነው፣ እንዲሁ የጣሊያን ክለቦች ይፈልጉታል። ወዴት ይሄዳል የሚለው ነገር አሁንም አጓጊነቱ ቀጥሏል። የማን ሲቲ ዋና አሰልጣኝ የሆነው ፔፕ ጋርዲዮላ እንግሊዛዊ የፊት መስመር ተጫዋቹ ፊል ፎደን የዘንድሮውን የባሎንዶር ሽልማት ሊያሸንፍ እንደሚችል ተናግሯል። እንግዲህ አሰልጣኝ ፔፕ ጋርዲዮላም በንግግሩ ላይ ፊል ፎደን ከእንግሊዝ ጋር የ2024 አውሮፓ ዋንጫ ውድድርን ማሳካት ከቻለ ባሎንዶርን ሊያሸንፍ ይችላል ሲል ነው የተደመጠው። እንግሊዛዊ ተጫዋች ፊል ፎደን በዚህ ዓመት ለሲቲ ጥሩ ግልጋሎት ሲሰጥ የእንግሊዝ ፕሪምየር ሊግ የዓመቱ ምርጥ ተጫዋች ተብሎ መመረጥ መቻሉ የበለጠ ለዚህ ነገር ጉልህ ሚና ሊጫወትለት እንደሚችል ተገልጿል። አሰልጣኙም በእርግጠኝነት የተማመነበት ምናልባት ፊል ፎደን ሊያሳካው የሚችለው እድል እጅግ በጣም ሰፋ ያለ ስለሆነ ይመስላል። ግብፃዊ የፊት መስመር ተጫዋች የሆነው መሐመድ ሳላህ በሚቀጥለው ዓመት በሊቨርፑል ቤት እንደሚቀጥል በማህበራዊ ትስስር ገጹ ባሰፈረው መልእክት አሳውቋል። ዋንጫ ምን ያህል ወሳኝ እንደሆነ እናውቃለን። በሚቀጥለው ዓመት ለማሸነፍ የተቻለንን ሁሉ እናደርጋለን፣ ደጋፊዎቻችን ደግሞ ይሄ ይገባቸዋል ሲል ነው በማህበራዊ ገጹ ላይ የተናገረው። የቀድሞ የማን ዩናይትድ ተጫዋች ሪዮ ፈርዲናንድ አሰልጣኝ ኤሪክ ቴንሃግ በሚቀጥለው የውድድር ዓመት በኃላፊነት ላይቆይ እንደሚችል ሲናገር፣ ኤሪክ ቴንሃግ ቀጣይ ዓመት በክለቡ ይቀጥላል ብዬ አልጠብቅም ያለው ፈርዲናንድ የምፈልገው ይሄን ነው እያልኩኝ ሳይሆን ግን ደግሞ የማስበው እንደዛ ነው ሲል ነው የተናገረው። ሪዮ ፈርዲናንድ አያይዞም ማን ዩናይትድ በኤፍኤ ካፕ የሚያስመዘግበው ውጤት በአሰልጣኙ ቀጣይነት ላይ በኢኒዮስ በኩል የሀሳብ ለውጥ ያመጣል ብሎ እንደማያምንም ገልጿል። የኤሪክ ቴንሃግ ነገር አሁንም በርካቶችን እያነጋገረ ይገኛል። በተለይ ደግሞ የሞሪዚዮ ፖቼቲኖ መልቀቅ ምናልባት ወደ ማን ዩናይትድ ሞሪዚዮ ፖቼቲኖን ተክቶ ኤሪክ ቴንሃግን የማሰናበት አንዱ ስራ ሊሆን ይችል ይሆን ወይ? ወይም የኢኒዮስ ቀጣይ ስራ ምናልባት ሞሪዚዮ ፖቼቲኖን ወደ ዩናይትድ ማምጣት ይሆን ወይ? አሁንም በርካታ ጥርጣሬዎችን እያስመለከተንና በርካታ ጥርጣሬዎችን እያሰማን ይገኛል። አስቶን ቪላ እንግሊዛዊ የመሃል ሜዳ ተጫዋች ሮዝ ባርክሌይን ወደ ሻምፒዮንሺፑ ከወረደው ሉተን ታውን ለማስፈረም ንግግር ላይ መሆኑ ሲገለጽ፣ ከሉተን ጋር በግሉ ጥሩ የሚባል የውድድር ዓመትን ማሳለፍ ችሏል። ሮዝ ባርክሌይ አስቶን ቪላን መቀላቀል እንደሚፈልግም ገልጿል። የአውሮፓ ሻምፒዮንስ ሊግ ተሳታፊው ክለብ አስቶን ቪላ ሮዝ ባርክሌይን ቡድኑን ለማጠናከር ትክክለኛው ተጫዋች ነው የሚል እምነትም እንዳላቸው ተገልጿል። በባየር ሌቨርኩዘን አሸናፊነት የተጠናቀቀው የጀርመን ቡንደስሊጋ የ2023/24 የውድድር ዘመን ምርጥ ተጫዋች ይፋ ሲደረግ ጀርመናዊው የሌቨርኩዘን የመሃል ሜዳ ተጫዋች ፍሎሪያን ቪርትዝ የጀርመን ቡንደስሊጋ የዓመቱ ምርጥ ተጫዋች በመባል በአብላጫ ድምፅ መመረጡ ተገልጿል። ይሄ የ21 ዓመት ተጫዋች በውድድር ዓመቱ ባደረገው 32 ጨዋታ 11 ግቦችን አስቆጥሮ 11 ደግሞ ለግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። ፍሎሪያን ቪርትዝ እጅግ በጣም ምርጥ ተጫዋች መሆኑን ከዚህ በፊትም የሰራሁላችሁ ስለ እሱ የሰራሁላችሁ ቪዲዮ አለ። ዩቲዩብ ላይ ገብታችሁ ሙሉ ቪዲዮ መከታተል ትችላላችሁ። እጅግ በጣም አስደናቂ ተጫዋች ነው እና ምናልባትም በቀጣይ የዝውውር መስኮት ላይ ስማቸው በሰፊው ሊነሱ ከሚችሉ ተጫዋቾች መሀል አንዱ ነው እና የበለጠ ከቡድን አጋሮቹ ጋር የሚፈጥረው መስተጋብርና ጥምረት እጅግ በጣም ባየር ሌቨርኩዘንን ለዘንድሮ ስኬት እንዳደረሰው መመልከት ይቻላል። የማን ዩናይትዱ ግብ ጠባቂ አንድሬ ኦናና ቡድኑ ቀጣይ ሳምንት ከሲቲ ጋር የሚያደርገው የኤፍኤ ካፕ ፍጻሜን ጨዋታ ለማሸነፍ ወደ ሜዳ እንደሚገባ ሲገልጽ የኤፍኤ ካፕ ዋንጫው ጥሩ ዓመት ላላሳለፉት ማን ዩናይትዶች አስፈላጊ መሆኑን አንስቷል። አንድሬ ኦናና እኛ ዩናይትዳውያንና ወደ ፍጻሜው የምናመራው ለማሸነፍ ነው ሲል ነው የተናገረው። እንግሊዝ ኤፍኤ ካፕ ፍጻሜ ጨዋታ የፊታችን ቅዳሜ 11 ሰዓት በዌምብሌይ ስቴዲየም በማን ዩናይትድ እና በሲቲ መካከል መደረጉን ተከትሎ ነው ሀሳቡን የሰጠው።